ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 16 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ባለስልጣናት በፋኖ ተይዘው ተወስደዋል ተብሏል። ከዚህ ጋር በተያያዘ ዝርዝር መረጃ የማደርሳችሁ ይሆናል። እንደዚሁም ደግሞ በተለያዩ አካባቢዎች ያሉ አፍላ ውጊያዎችን በተመለከተም እንደዚሁ አዳዲስ መረጃዎች ደርሰውኛል። ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ የደረሰባቸው አውደ ውጊያዎችን በተመለከተ እንደዚሁ የውሎ መረጃዎችን ከየቦታው አሰባስቤ ያለው ከግንባር መረጃዎች የምትሰሟቸው ይሆናሉ። ይህንን በግንባር መረጃዎች እንደያዝ እንዲሁም ደግሞ ሌሎች ተጨማሪ መረጃዎችም ይኖሩናል። እየተከታተላችሁ እስከ መጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዚህ ሰዓት በርካታ አስተያየቶችን ልካችሁልኛል። ከላካችሁልኝ አስተያየቶች መካከል በአማራ ክልል ትናንትና የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል ያወጧቸውን ከትምህርት ጋር በተያያዘ መግለጫዎች በተመለከተ በርከት ያሉ አስተያየቶችን ልካችሁልኛል። ከዚህ ባሻገር እንግዲህ በመሰረታዊነት ያው ትምህርት መጀመሩ ትክክል ነው። በአማራ ክልል 2 ዓመት ያክል በቆየው ጦርነት ትምህርት መቋረጡ የማይደግፉና ትምህርት መጀመር አለበት የሚለውን በአዎንታዊነት የሚመለከቱ አስተያየቶች ባሻገር ግን ጉዳዩን ፖለቲካዊ አጀንዳ ለማድረግ የተሄደበት መንገድንም እንደዚሁ በተመለከተ በጥንቃቄ መታየት ያለበት ጉዳይ ነው በሚል እንደዚሁ አስተያየት አድርሰዋል። አንደኛው እንግዲህ የአማራ ሕዝብ የትምህርት ይጀምር ተብሎ በፋኖዎች የተሰጠው መግለጫ የሕዝብ ጥያቄ እንጂ ለብልጽግና በፖለቲካዊ አጋርነት የሚወሰድ ጉዳይ አይደለም። ይሄ እንግዲህ ብልጽግና ለፖለቲካዊ ፍጆታ የሚጠቀመው ሁልጊዜም እንግዲህ ከአማራ ሕዝብ በተጻራሪ ስለሆነ ነው የሚለውን አስተያየት ጨምሮ እንዲሁም ደግሞ ፋኖን አንድነት በተመለከተ እንደዚሁ በትይዩ የወጥ አቋም አለመያዙ ጉዳት ይኖረዋል የሚሉትንም አስተያየቶች ጨምሮ የተለያዩ አስተያየቶችን ልካችሁልኛል። እንግዲህ በ5.2 ሚሊዮን ያክል ህጻናት ለትምህርት ገበታ ውጭ ሆነው ቆይተዋል። ይሄ እንደ አንድ ትውልድ ሲታይ የትውልድ ክፍተት ይፈጥራል። ይሄ ትምህርት ተማሪዎቹ ባለው ጠባብ ሁኔታ ውስጥ ትምህርት ይጀምሩ ማለት ግን የአማራ ህዝብ የፖለቲካ፣ የኢኮኖሚ፣ የህልውናና ሌሎች የዘላቂ ዋስትና ፖለቲካዊ ጥያቄዎች ተመልሰዋል ማለት አይደለም። ምንም ከዚህ ጋር በቀጥታም ሆነ በተዘዋዋሪ ትምህርት መጀመሩ ወይም ደግሞ ትምህርት ይጀመር ብሎ በፋኖ የተሰጠው መግለጫ ከዚህ ጋር የሚያያዝ አይደለም። አንዳንድ ጊዜ ብልጽግና ደጋፊ የሆኑ አካላት ይህን ጉዳይ በተመለከተ እንግዲህ ፖለቲካዊ አንድምታ በመስጠት ያው የፖለቲካ ብልጫ አድርገው ሲመለከቱት ለማየት ተችሏል። ይህንንም አስተያየት ላይ እንደዚሁ አንጸባርቃቸዋል። ለማንኛውም ይሄ ጉዳይ ከፖለቲካ ነፃ የሆነ የማህበራዊ ጉዳይ ነው። ነገና ከነገ ወዲያ በትውልድ ላይ የሚፈጥረው ክፍተት እንዳለ ሆኖ ነው። በዚህ ጉዳይ እስካሁን ድረስ ፋኖ ወጥ አቋም አለመያዙም እንደዚሁ ግምት ውስጥ የሚገባ ነው። አሁን ትምህርት ለማስተማር አስቻይ ሁኔታዎች የሉም። ባለፈው ዓመት ትምህርት ተዘግቶ ከነበረበት ጊዜ አንጻር አሁንም ምን የተለየ ነገር አለ? አሁንም ተቋማት የድሮን ጥቃት፣ የከባድ መሳሪያ ጥቃት እንደማይደርስባቸው፣ ህጻናት በዚህ ውስጥ አስቸጋሪ ዋጋ እና የህይወት መስዋዕትነት እንደማይከፍሉ ምን ማረጋገጫ አለ የሚለውን ጨምሮ አገዛዙ የሚጠቀምባቸውን በርካታ የትምህርት ተቋማት ለቆ ይውጣ የሚሉ በርካታ አስተያየቶችም እንደዚሁ ደርሰዋል። ለማንኛውም በዚህ ጉዳይ ያላችሁን አስተያየት ታደርሱ ትችላላችሁ። ወደ መረጃዎቹ ሲሄድ ዛሬ በጠዋት በነበረ መረጃ በባህር ዳር ዩኒቨርሲቲ ለ2 ቀናት ምክክር ኮሚሽኑ ከአማራ ክልል ከ10 ዩኒቨርሲቲዎች የተውጣጡ ምሁራን ጋር የነበረውን ውይይት በተመለከተ እንደዚሁ ዘገባ አድርሻችኋለሁ። በዛ ውይይት ላይ እንግዲህ የምክክር ኮሚሽኑ ኮሚሽነር ከአንዳንድ የፋኖ አባላት፣ ያው ፋኖ ባይሉ እነሱ እንግዲህ ከታጠቁ አካላት ጋር መረጃዎችን ወይ አጀንዳዎችን በስልክ ተቀብለናል የሚለው ጉዳይ ያው መነጋገሪያ የነበረ ጉዳይ እንደነበር ያው ጠዋቱ ዝርዝር ዘገባ ሰምታችኋል። እንግዲህ ይሄ ጉዳይ ምክክር ኮሚሽኑ ሂደቱ ትክክል አይደለም፣ ሂደቱ ውጤታማ ይሆናል የሚሉ በርካታ አስተያየቶችን እንግዲህ ከምሁራን በሰበሰበበት ጊዜ ምሁራኖቹ ቅድመ ሁኔታዎችን አስቀምጠዋል። ይሄ ምክክር ኮሚሽን ውጤታማ ሊሆን ከፈለገ አንደኛ በኢትዮጵያ በሁሉም አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች የምክክር ኮሚሽኑ ተሳታፊ እንዲሆኑ ማድረግ አለበት። ሁለተኛ የታሰሩ የፖለቲካና የሕሊና እስረኞች እንደዚሁ በዚህ ሂደት ውስጥ መሳተፍ አለባቸው ተለቀው። ሶስተኛ ከቀድሞ ከብልጽግና ጭምር አኩርፈው የወጡ ታዋቂ ፖለቲከኞች ጭምር በዚህ ምክክር ሂደት ውስጥ ተሳታፊ መሆን አለባቸው። በውጭ ሀገራት የሚኖሩ የተሰደዱ ፖለቲከኞች፣ ጋዜጠኞችና የሰብአዊ መብት ተሟጋች እንደዚሁ በሀገራችን ጉዳይ ያገባናል የሚሉ እንደዚሁ ሊሳተፉ ይገባል የሚሉትን ጨምሮ ደግሞ በሀገሪቱ ደግሞ እንደዚሁ ምሁራን ከመደብ ውጭ ያሉ ምሁራንም እንደዚሁ ሊሳተፉ ይገባል። ይህ የማይሆን ከሆነ ውጤት አያመጣም የሚሉ ቅድመ ሁኔታዎችን አስቀምጠው ነበረ። ያ እንግዲህ ከዛ ባሻገር ዋናው ስጋታቸው ደግሞ ምክክር ኮሚሽኑን እንደ ጊዜ መግዣ የሚጠቀም አካል ይኖራል። ይህንን አጋጣሚ በመጠቀም የአሻጥር የሚሰራ ይኖራል። ስለዚህ ምክክር ኮሚሽኑ ዳር የመድረስ እድሉ በዚህ መንገድ ነው እንግዲህ መስፈርት ሆኖ የተቀመጠው። እነዚህን መሻገር ከቻለ ውጤት ያመጣል፣ ካልሆነ ግን የሚሉ ጥያቄዎች አንስተው ነበር። ከዚህ ጋር በተያያዘ እንደዚሁ እንግዲህ ተጨማሪ መረጃ አሁን ከያዝኩት አህዱ ሬዲዮ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎችን በዚህ ጉዳይ አነጋግሯል። እንግዲህ በትግራይ እስካሁን ምክክር ኮሚሽኑ አልተጀመረም። የምክክር ኮሚሽኑ እንደ ካምቦዲያ እና እንደ ደቡብ አፍሪካ ባሉ ሀገራት እንግዲህ ከአሁን በፊት የሰራው በኢትዮጵያ ውስጥ ይሰራል የሚል ነው። እንግዲህ አሁን በርካታ ፖለቲከኞችም የኦሮሞ የፖለቲካ ድርጅቶችም ትተውት እየወጡ ነው የሚገኙት። በትግራይም እንግዲህ ያለው ዕለታዊ ምላሾች እነዚህን የሚያሳዩት። ከ2 ቀናት በፊት ሁለት የፖለቲካ ፓርቲዎች በዚህ ጉዳይ ላይ አህዱ የነበራቸውን አስተያየት አድርሻችሁ ነበር። ዛሬም እንግዲህ አህዱ ይዞት በወጣው ጉዳይ እንግዲህ ምክክር ኮሚሽኑን በተመለከተ በትግራይ የሚንቀሳቀሱ የፖለቲካ ኃይሎችም እንደዚሁ ምላሽ ሰጥተዋል። ሳልሳይ ወያኔ በሰጠው ምላሽ በትግራይ ምክክር ኮሚሽን ለማድረግ አስቻይ ሁኔታ የለም በአጠቃላይ ሲል ነው ምላሽ እየሰጠው። የትግራይ ሕዝብ በመጠለያ ጣቢያ፣ በምግብ እጥረት፣ በመድኃኒት እጥረት፣ በጎርፍ እና በአስቸጋሪ ሁኔታ ውስጥ ሆኖ ወደ ጎረቤት ሀገራት እየተሰደደ ባለበት በዚህ ሰዓት ምክክር ኮሚሽኑ ማድረግ ውጤትና ለውጥ አያመጣም። ከዛ በፊት መቅደም ያለባቸው ጉዳዮች አሉ ሲል ነው እንግዲህ የሳልሳይ ወያኔ እየገለጸው። ከሁሉም ነገር በፊት የመኖር መብት ሊረጋገጥ ይገባል ሲል ለአሃዱ ሬዲዮ ተናግሯል። እንደዚሁም ሌላው በትግራይ የሚንቀሳቀስ የፖለቲካ ድርጅት ነጻነት ትግራይ እየተባለ የሚጠራውም እንደዚሁ በትግራይ አሁን ታማኝና ገለልተኛ ምክክር ለማድረግ የሚያስችል ምንም ሁኔታ የለም ሲል ነው የገለጸው። ከምክክር ኮሚሽኑ በፊት በሁሉም ተቀባይነት ያለው በትግራይ አጠቃላይ የሁሉን አቀፍ አስተዳደር መዋቅርና መቋቋም አለበት የሚል እንደዚሁ አስተያየት ሰጥተዋል። የተፈናቀሉ መመለስ፣ የፈረሱ ጣቢያዎችን ማደስ፣ ድርቅ ለተጠቁ ሰዎች የሰብአዊ አገልግሎትን ማቅረብ ይቀድማል ከምክክር ኮሚሽኑ በፊት። በትግራይ ያለው አጠቃላይ ሁኔታ በዚህ ምክክር ኮሚሽን ከሚያገኘው መፍትሄ ይልቅ አሁን በተገለጹት መንገድ ቅድሚያ መስጠት ያለባቸው ጉዳይ መስጠት አለባቸው በሚል ነው። እንግዲህ ያው ምክክር ኮሚሽኑ ብዙ የፖለቲካ ውዝግብ ባለባቸው በርካታ የፖለቲካ ጥያቄዎች እና እንደዚሁም በሀገረ መንግስቱ ውስጥ ተገፍተናል የሚለውን የአማራን ሕዝብ ጥያቄ ጨምሮ በትግራይ ደግሞ አሁን ያለው ፖለቲካ ሁኔታ አንጻር ይሄ ነው እንግዲህ ምክክር ኮሚሽኑን በተመለከተ በሁለቱ አካባቢዎች እየወጣ የሚገኘው መረጃ። ወደ ሌሎች መረጃዎች አልፋለሁ። በዚሁ የትግራይን መረጃ ላስከትል። በትግራይ እንግዲህ ትግራይ የሁለት እንግዲህ ወታደራዊ ኃይል እንዳለ ነው እንግዲህ መረጃዎቹ የሚያሳዩት። በየጊዜውም ይህንን አደርሳችኋለሁ። አንዳንድ አስተያየት ሰጪዎች እንደውም የህወሓትን ጉዳይ ብትተው የሚሉ አስተያየቶችንም ተመልክቻለሁ። ያው እንግዲህ በኢትዮጵያ ውስጥ እንደ አንድ ትልቅ የፖለቲካና ወታደራዊ ቀጠና ከሆኑት አካባቢዎች መካከል ትግራይ አንዱ ነው። ትግራይ አካባቢ ያለ አጠቃላይ የፖለቲካና ወታደራዊ እንቅስቃሴ በኢትዮጵያ ላይ በቀጥታም በተዘዋዋሪ ከፍተኛ ጫናና ተጽዕኖ ነው ያለው። በትይዩ ደግሞ ለአማራ ፖለቲካም በዚሁ። ስለዚህ መረጃውን እንግዲህ በየዕለቱ ማድረሱን እቀጥላለሁ። የትግራይ ሰላም ኃይሎች እየተባለ የሚጠራው የታጣቂ ኃይል ባሰራጨው መረጃ ከነሐሴ 17 2017 ከነገ ጀምሮ በኋላ ቀሩ ቡድን በእነሱ አገላለጽ በራያ ወረዳዎች ሙሉ በሙሉ ወታደራዊ ወረራ ይፈጽማል ሲል ይህንን መረጃ አጋልጧል። ዘመቻው በበላይነት ወዲ እምበይተይ እየተባለ የሚጠራው ጀኔራል ኃይለስላሴ ማለት ነው፣ በሱ የሚመራ ሲሆን ሌሎች በትይዩ እንደ ጀኔራል ፍስሐ ኪዳኑ ወይም ደግሞ ፍስሐ ማንጁስ፣ ጀኔራል ጆን ዮሐንስ ማለት ነው፣ ጆን መድድ፣ እንዲሁም ደግሞ ጀኔራል ሸሪፎ የ Army 33 አዛዥ፣ ወዲ ብርሃነ የ Army 43 አዛዥ፣ ትንሹ ሸሪፎ ጨምሮ እነ ገብረ ዱላ ሁሉ የሚሳተፉበት ዘመቻ ነው። ከነገ ጀምሮ በራያ ቀጠናዎች በወታደራዊ ኃይል ሁሉንም ቀጠናዎች የመቆጣጠር እንቅስቃሴ ይደረጋል ብሏል። እንግዲህ ራያ እና የትግራይ ፖለቲካ አሁን ተነጣጥሎ የሚታይበት ደረጃ ላይ ደርሷል። ራያ በተለይ በማይጨው ቀጠና የሚገኘው ከመቀሌ በታች ያለው ቀጠናዎች እንግዲህ አሁን ለህወሓት አንገዛም በሚል ሰሞኑንም በማይጨው ተቃውሞ ሰልፍ ነበረ። በራያ ዘቦ፣ ጨርጨርና መሆኒ እንደዚሁም ሚሊሻዎች በትግራይ ታጣቂዎች ላይ በመተኮስ እነዛም በአጸፋው መስጠት የደረሰው ጉዳት ይታወቃል። ይሄ ይሆናል ነው ያለው TPF። ይህንን ውሳኔ የትግራይ ሰራዊት ከኮር በታች ያሉት እንዳይቀበሉት ጥሪ አቅርቧል። መቀሌ፣ ሰባ እንደርታ፣ አዲጉዶም፣ ወጅራት ራያ ህዝብ ተነስተህ ከራያ ህዝብ ጎን ልትቆም ይገባሃል፣ ቁጭ ብለህ እንዳትመለከት ሲል ጥሪውን አቅርቧል። ከዚህ ጋር በተያያዘም እንደዚሁ ተጨማሪ ሌላ መረጃ ወደ ትግራይ የሰላም ኃይሎች እየተባለ ወደሚጠራው የነፃ መሬት ቀጠና ከትግራይ የመከላከያ ኃይል
TDF Army 44 የመረጃና ስምሪት የስለላ ኃላፊ ወደ ነፃ መሬት ስለመቀላቀሉ እንደዚሁ ትግራይ አካባቢ ወጡ መረጃዎች ያሳያሉ። ኃላፊው ታጋይ አባዲ ብርሃኑ ወደ TPF ሲቀላቀል አቀባበል ተደርጎለታል ነው የተባለው። መረጃዎች ጨምረውም ነሐሴ ከገባ በ2 ሳምንታት ውስጥ አራት የ army አዛዦች፣ ሰባት የ army ከፍተኛ አመራሮች ታጣቂ ወደ ከትግራይ መከላከያ ኃይል ከሚባለው እየወጡ ወደ ትግራይ ሰላም ኃይል ወደሚባለው TPF መቀላቀላቸውን አሃዛዊ መረጃዎቹ አሳይተዋል። ሌላው በትግራይ አሸንድያ በዓል ዛሬ እንግዲህ እንኳን አደረሳችሁ በዚህ አጋጣሚ ማለት ፈልጋለሁ። በትግራይ እና በአማራ ክልል የተለያዩ አካባቢዎች አዲስ አበባን ጨምሮ የሚከበረው የአሸንድያ በዓል በትግራይ ዛሬም ሲከበር ነው የዋለው። ባልተለመደ መልኩ እንግዲህ ይህንን በዓል ለማክበር የወጡ ልጃገረዶች ለህወሓት ተቃውሞ አሳይተዋል ሲሉ የትግራይ ጉዳይ የሚከታተሉ ገጾች እየዘገቡ ነው የሚገኙት። በምስል የተደገፈ መረጃዎችንም አጋርተዋል። እጃቸውን ወደ ላይ በማጣመር ታስረናል የሚል ምልክት፣ ነፃነት እንፈልጋለን የሚለውን ምልክት እንግዲህ ከአሁን በፊት በ2008 በነበረው የአማራና የኦሮሚያ ተቃውሞ በዓለም ማራቶን ፊት እንደዚሁ አትሌት ሌሊሳ ሲያሳዩት የነበረው ምልክት ልጃገረዶቹ ዛሬ ሲያሳዩ ውለዋል ሲሉ ነው ይህንን እየገለጹት። እንግዲህ ለዓመታዊ የአሸንድያ በዓል ወደ አደባባይ በመውጣት ነው እጃቸውን ወደ ላይ በማጣመር ታስረናል፣ ነፃነት እንፈልጋለን የሚል ምልክት አሳይተዋል የተባለው። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው በቀጥታ የሚሄደው። እንግዲህ ያስኳቸው የግንባር መረጃዎች መካከል መከላከያ ያወጣውን ሪፖርት እንደው አንዳንዱን በአስተያየት መልክ ወደ እናንተ አደርሳለሁ። እንግዲህ የመከላከያ ገጾች ከአሁን በፊት በተደጋጋሚ በተለይ ከህወሓት ጋር በነበረው ጦርነት አንዳንድ መረጃዎችን እያወጡ እንግዲህ ህዝብን በሐሰተኛ መረጃዎች ሲያሳስቱ ነበረ፣ የብልጽግና ደጋፊዎችም ጭምር። እነ ደብረ ጽዮንን በተደጋጋሚ ስለመግደላቸው፣ እነ ጌታቸው ረዳን በወቅቱ በነበረው ጦርነት ስለመግደላቸው፣ የትግራይ ታዋቂ የጦር መሪዎችን በወቅቱ ስለመግደላቸው የብልጽግና የሚዲያ ሰራዊት ብቻ ሳይሆን የመከላከያ ገጾች ጭምር ሳይቀሩ ይህንን ሲያጋሩና በኋላ ህዝብ ትዝብት ላይ የጣሉ ዘገባዎች ሲያወጡ ነበረ። ከዚህ ጋር በተያያዘ እንደዚሁ ሰሞኑን በአማራ ክልል በተለያዩ አካባቢዎች በተለይ በደቡብ ጎንደር በ18ቱ እንግዲህ ከተማ አስተዳደርና ገጠር ወረዳዎችን ጨምሮ ስምሪት የወሰደው እንዲሁም ደግሞ በጎጃም ቀጠናዎች ስምሪት የወሰደው የምስራቅ እዝ በተሰማራሁባቸው አካባቢዎች በርካታ የፋኖ አባላትን ገድያለሁ ሲል በመረጃ አውጥቷል። እንግዲህ ይህንን ሰፊ ቀጠና በሸፈነው ቀጠና 81 የሚደርሱ የፋኖ አባላትን ገድያለሁ ነው ያሉት። በእነሱ አገላለጽ ጽንፈኛ የሚለው ነው። እንግዲህ ጦርነት ውስጥ ስለሆነ ጦርነት መሞትም መግደልም ይኖራል። በዚህ ውስጥ ግን መረጃዎቹ በትክክል የተባሉት ናቸው የሚለውን እንግዲህ እስኪ አንዳንዶቹን በትክክልም አሁን በዚህ ሪፖርት ውስጥ ከተገለጹት ውስጥ አሁን በትክክል መሬት ላይ የሌሉ ነገሮችም ለማሳየት እሞክራለሁ። እንግዲህ በሪፖርቱ በደቡብ ጎንደርና በጎጃም ቀጠና የባለፈው ሳምንት ዘመቻን በተመለከተ መከላከያ 81 ጽንፈኛ ደምስሻለሁ ሲል ሪፖርት አውጥቷል። ይሄ አሃዝ እንግዲህ በተደጋጋሚ እንደተረጋገጠው መሳሪያ ይዛችኋል በሚል አርሶ አደሮችን እንዲሁም የፋኖ ቤተሰቦች ናችሁ በሚል በፋኖ ቤተሰቦች ላይ ጭምር የተፈጸመውን ግድያ ሊጨምር ይችላል። አሃዛዊ ቁጥሩ እንኳ እውነት ነው ቢባል እንግዲህ ይሄንን በሆነበት ሁኔታ በመከላከያ ላይ ምን ያህል ጉዳት ደረሰ፣ አጸፋዊ ጉዳት የሚለውን ያው አልተካተተም። በጉና፣ እስቴ፣ አንዳቤት፣ ደራ፣ ፎገራ፣ በእናት ሊቦ ከምከም የነበረውን ብርቱ ውጊያ ባለፈው እንግዲህ በተከታታይ ዘገባዎችን ወደ እናንተ ሳደርስ ነበር። እኔም ከዚህ አንጻር እንግዲህ በዚህ ቀጠና ብቻ በሚሊሻ አባላት ላይ ብቻ የደረሰው ጉዳት አሁን መከላከያ ይዞት ከወጣው አሃዛዊ ቁጥር በእጅጉ የሚበልጥ ነው። መከላከያ ሜጫ፣ ቸፈር፣ ዳንግላ፣ ፋግታ ለኮማ፣ ድማማ፣ ሰከላ፣ ቋሪት፣ አበስከን፣ ጉብስ እንዲሁም ደግሞ ጎሽ ሜዳ፣ አየለች ገበያ፣ አነደድ ምስራቅ ጎጃም ጨምሮ በተለያዩ አካባቢዎች እንግዲህ የነበረውን ዘመቻ አንስቷል። ዘሪሁን 13 የተባለ መሳሪያን በተመለከተም እንደዚሁ የስላቅ ሪፖርቶችን ይዞ ወጥቷል። እንግዲህ ይህንን በሪፖርቱ አካቷል። በህይወት ያሉ የፋኖ አመራሮችን እንግዲህ በዚህ ሪፖርት ውስጥ አንዱ መታየት ያለበት እንዲሁም ደግሞ ሪፖርቱን በትክክል ያየው ሰው ካለ በህይወት ያሉ የፋኖ አመራሮች በስም ተጠርተው በመከላከያ እንደተደመሰሱ ቀርበዋል። እንግዲህ ይሄ ሪፖርት የላይኛውንም ሪፖርት ሙሉ በሙሉ ታማኝነቱን የሚጥል ነው። በዚህ እንግዲህ በሪፖርቱ ሶስት በህይወት ያሉ የፋኖ አባላት መሪዎችና የፋኖ አባላት በስም ተጠርተው እንደተገደሉ ተደርጎ ሪፖርት ተደርጓል። እንግዲህ ከነዚህ ውስጥ አንዱ ተገድሏል የተባለውን በስልክ መኖሩን ማረጋገጥ ተችሏል። ሌሎቹም እንዳሉና
በኔትወርክ ችግር ምክንያት ከመስመር ውጭ መሆናቸውን ነው መረጃዎቹ እየጠቆሙት። እንግዲህ በዚህ ውስጥ የአስር አለቃ ኤፍሬም አጥናፉ ብርጌድ ቃል አቀባይ በተመለከተ ተገድሏል ተብሎ ለሁለተኛ ጊዜ ሪፖርት ተደርጓል። ግን መረጃዎቹ የሚያሳዩት አሁን በህይወት እንዳለ ነው። እንግዲህ በህይወት ያሉትንም ጨምሮ ነው። እንግዲህ መከላከያን ያክል ተቋም፣ መከላከያን ያክል ትልቅ ኃላፊነት ያለበት ተቋም በዚህ ደረጃ ማህበራዊ ሚዲያ ላይ ብሽሽቅ ውስጥ ገብቶ ሐሰተኛ መረጃዎችን እያሰራጨ ያለው። ከዚህ ባሻገር እንግዲህ በአሃዛዊ ጉዳቶች በተመለከተ የአማራ ማህበር በአሜሪካ ባወጣው አሃዛዊ ጉዳቶች የሬሾ ንጽጽርን ለማሳየት በአንድ ዓመት ውስጥ በነበረው ጦርነት 32,000 በላይ የመንግስት ወታደሮች ከግንቦት እስከ ግንቦት ሲሞቱ 800 የፋኖ አባላት፣ እንግዲህ ሬሾን እዚህ ላይ ማሳየት ይቻላል። እንዲሁም ደግሞ ባለፈው ሰኔ 24 እስከ ሐምሌ 24 በነበረው ደግሞ ከ5200 በላይ የመንግስት ወታደሮች ጉዳት ሲደርስባቸው በፋኖ በኩል ግን 121 እንደነበሩ ነው የአማራ ማህበር እንግዲህ የሬሾ መረጃዎችን ባጠናቀረበት ሪፖርት ይዞ እየወጣው። ወደ ሌሎች መረጃዎች እቀጥላለሁ። ወደ ሌሎች መረጃዎች ስቀጥል ወደ የፋኖን መሳሪያ በተመለከተ በመስክ በመገኘት የመረብ ሚዲያ ካዘጋጀው ሪፖርት ላይ ወደ እናንተ ቢደርስ ብዬ ያስኩትን ወደ እናንተ አደርስና ወደ ሌሎች መረጃዎች እቀጥላለሁ። ፋኖችን የመረብ ሚዲያ በአውደ ግንባር መረጃዎች በአውደ ግንባር በመገኘት እንግዲህ የፋኖን የውጊያ ሁኔታ በተመለከተ በተደጋጋሚ ዘገባ የምታቀርብ ሚዲያ ነች። ይቺ ሚዲያ እንግዲህ ከይዛው ከወጣቸው መረጃ መካከል የአማራ ፋኖ አጠቃላይ ከነፍስ ወከፍና ከኋላ ቀር መሳሪያዎች ወደ መካናይዝድ አደረጃጀት እየመጣ መሆኑን የሚያሳይ ነው። ይህንን መመስረትና በዚህም በሂደቱ ላይ ውጤት እያመጣ መሆኑን በምስል በተደገፉ ማስረጃዎች ይፋ አድርጋለች። የመስክ ምልከታ መረጃዎች እያሳዩ ይህንን እንግዲህ የመረብ ሚዲያ በግንባር ዘጋቢ ጋዜጠኛ በኩል ይህንን ይፋ አድርጓል። በመረብ ሚዲያ ውስጥ እንግዲህ ከወጡት መካከል ፋኖ ከሽምቅ ተዋጊነት ወደ መደበኛ ወደ ውጊያ ደረጃ መሸጋገሩን የሚያሳይ እንደሆነ እንደዚሁ በመስክ ላይ በመገኘት ገልጿል። መረብ ሚዲያ እንግዲህ በመስክ ላይ በመገኘት የፋኖ የመካናይዝድ መሳሪያዎችን ሙከራ ውጤታማነት እንዲሁም ደግሞ የፋኖ እና የመሳሪያዎችን የውጊያ ግንባር አጠቃላይ ሁኔታ በተመለከተ በአጭር ተንቀሳቃሽ ምስል ይዞ ወጥቷል። ፋኖ እንግዲህ ዙ 23 ሞርተር፣ ዲሽቃን ከመሳሰሉት የቡድን መሳሪያዎች ባሻገር ሌሎችም እንደዚሁ ያልተገለጹ መሳሪያዎችን በዚህ አጭር ጊዜ ስለመታጠቁ ነው እንግዲህ ሚዲያው ይዞ የወጣው። በአጠቃላይ በዚህ በተገለጹና ባልተገለጹት መሳሪያዎችን በተመለከተም ባለፈው በመከላከያ ውስጥ በነበረ አንድ ግምገማ ፋኖ ከ7 ወራት በፊት ታህሳስ ላይ ከነበረው የቡድን መሳሪያዎች አሁን ወደ 70% ማሳደጉንም የሚገልጹ መረጃዎች ይፋ ሆነው ነበር። ባለፈው እንደዚሁ ከኢትዮ ፎከስ ጋር ቃለ ምልልስ ያደረጉት ኮሎኔል ማነገረው መለሰ አሁን በፋኖ ሰራዊት ውስጥ የሚገኙ ፋኖ አሁን ከ tactical ውጊያዎች ወደ ስትራቴጂካዊ ውጊያዎች እየገባና እያደገ መሆኑንም ገልጸዋል። እንግዲህ ያው ከላይ 81ኛ ክፍለ ጦር ያው በፋኖን እስከ ቀበሌዎች ድረስ በመሄድ ደምስሻለሁ ያለበትን ሪፖርት ይሄም እንግዲህ እንዴት እንደሚያሳይ ሪፖርቱን ያው አድማጭ ተመልካቾች ግንዛቤ ትወስዳላችሁ። በአጠቃላይ መረብ ሚዲያ እንግዲህ በላስታ ቀጠና በአንድ ውጊያ ብቻ በፋኖ የቡድን መሳሪያዎችና መካናይዝድ በአጸፋው በመንግስት ወታደሮች ላይ የደረሰውን ጉዳት በተመለከተም እንደዚሁ አስረጅ ምስሎችን ይዞ ወጥቷል። ወደ ሌሎች መረጃዎች ልቀጥል። ወደ ሌሎች መረጃዎች ስቀጥል ወደ ራያ ቆቦ የሚወስድን መረጃ ነው የማስከትለው። በራያ ቆቦ በዛሬ በቆቦ ከተማ የአሸንድያ በዓል እየተከበረ ነው የዋለው። ከዚህ ጎን ለጎን ግን ሌሎች መረጃዎች ወጥተዋል። አምስት የአካባቢው ባለስልጣናት በፋኖ ተይዘው ተወስደዋል የሚል ዛሬ ነሐሴ 16 2017 ይፋ ሆኗል። በሌሊቱ ወደ 10 ሰዓት ገደማ ወደ ቆቦ ከተማ ዘልቆ የገባ ፋኖ ኃይል ነው አምስት የብልጽግና አመራሮችን ይዞ የሄደው ተብሏል። ሌላው ዛሬ እንደዚሁ በከተማው በአሸንድያ በዓል ሲከበር ረፋድ ላይም እንደገና ፋኖ እንደገና በመምጣት ሌሎች የብልጽግና አመራሮችን ወስዷል ተብሏል። መከላከያ በበዓሉ ላይ ጠዋት አካባቢ የቦምብን ጨምሮ የከባድ መሳሪያ ተኩስ ያሰማ ቢሆንም በዓሉን በማጀብ ግን ሰልፈኛ መከላከያ በማሳየት ሁኔታዎቹን የተቆጣጠሯቸው በማስመሰል እንደዚሁ የበዓሉን ሁኔታ በዚህ መንገድ አጅበዋል የሚሉት የመረጃ ምንጮች የተወሰዱት ሰዎችን በተመለከተ መከላከያ ሊከላከላቸው አልቻለም። ተይዘው የተወሰዱት አመራሮች የቀበሌ ይሁኑ የከተማ ወይስ ደግሞ የወረዳ ባለስልጣናት እስካሁን የታወቀ ነገር የለም የሚሉት የመረጃ ምንጮች ከነዚህ ባሻገር ከተወሰዱት ባሻገር የሙዚቃ ባንድ እና የኪቦርድ ተጫዋች ዛሬ ለበዓሉ የተገኙ ጭምር በፋኖ ስለመወሰዳቸው ነው የተገለጸው። ይሄ ጉዳይ ደግሞ ቁጣ ፈጥሯል ተብሏል። ተይዘው የተወሰዱት አመራሮች የሙዚቃ ባንድ በተመለከተ በሚሊሻዎች መካከል ጥርጣሬ በመፈጠሩ አስቸኳይ ሁሉም የሚሊሻ አባላት የእጅ ስልኮቻቸውን እንዲጠረንፉ ታዘዋል ነው የተባለው። ስልካቸው እንዲበረበርም እንደዚሁ በመከላከያ በኩል ትዕዛዝ ተላልፏል። ለዚህ ዘመቻ ፋኖ ላደረገው የዛሬው ዘመቻ አመራርና የሙዚቃ ባለሙያዎችን የወሰደበትን በተመለከተ ከፋኖ ጋር መረጃ በመለዋወጥና መረጃ በመስጠት የተባበሩ ሚሊሻዎች አሉ የሚል ጥርጣሬ በመኖሩ ነው እንግዲህ ስልካቸው በአስቸኳይ እንዲጠረነፍና እንዲበረበር ትዕዛዝ የተሰጠው ተብሏል። ይህን እንግዲህ በተመለከተ የአካባቢው የመከላከያ አዛዥ የተጣርቶ በአስቸኳይ ሪፖርት እንዲደረግ አዘዋል ነው የተባለው። ሌላው የአማራ ፋኖ ብሔራዊ ኃይል የውሎ የውጊያ መረጃዎችን ይቅርታ፣ የአማራ ፋኖ ህዝባዊ ድርጅት ነው የውጊያ ውሎ መረጃዎችን ይፋ አድርጓል። አፋድ በወሎ ቤት አማራ ጠቅላይ ግዛት ከጨጨሆ እስከ ወልዲያ ባለው ቀጠና፣ ይሄ ሪፖርት የነሱ ነው፣ ባሉት ተከታታይ ውጊያዎች ማድረጉንና በዚህ ቀጠና እንደዚሁ ድል መቀዳጀቱን ነው በአሃዛዊ መረጃዎች ያሳወቀው። በሰሜን ወሎ ጋዞ፣ ሐሙሲት፣ በያን እንዲሁም ደግሞ ሻራገነት መገንጠያ ተብሎ የሚጠሩ አካባቢዎች እንደዚሁ ስለመቆጣጠሩ በዕለታዊ የውጊያ ውሎ መግለጫው ላይ ይሄ መረጃ እስከወጣበት ሰዓት ድረስ ከ27 በላይ የመንግስት ወታደሮች ሙትና ቁስለኛ ማድረጉን፣ 14 መከላከያና 13 የሚሊሻ አባላትን ጉዳት አድርሻለሁ፣ 20 በላይ የሚሆኑትን ቁስለኞች አድርጋለሁ ሲል 15 የነፍስ ወከፍ መሳሪያዎችንም እንደዚሁ አንድ ስናይፐርን ጨምሮ በርካታ ተተኳሾችም ተማርከዋል ሲል ነው ያሳወቀው። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት የደጋው መብረቅ የሚባለው የፋኖ እንግዲህ በዚህ ውስጥ ያለው ብርጌድ ነሐሴ 15 2017 ባደረገው ዘመቻ ስታይሽ ከተማ እንደዚሁ ከ13 በላይ መከላከያ፣ 8 የሚሊሻ እንዲሁም ደግሞ የወረዳውን የፖሊስ አዛዥ ነሐሴ 5 ማለት ነው የፖሊስ አዛዥ እንደዚሁ ጉዳት አድርሷል፣ ደምስሻለሁ ሲል እንደዚሁ በሪፖርቱ አካቷል። ከ20 በላይም ቁስለኛ መሆናቸውን ነው የገለጸው። ከ580 በላይ የነፍስ ወከፍ ተተኳሽ እና የወገብ የደረት ትጥቆችም እንደዚሁ በፋኖ እጅ መግባታቸው ተገልጿል። በተመሳሳይ ዛሬ ይዞት በወጣው ሪፖርት እና በአሰራጨው መግለጫ ነሐሴ 15 2017 በትላንትናው ዕለት በፍቼ ሰላሌ ወረዳ ሳልሌ ቀበሌ ማረሚያ ቤት ጀርባ እንደዚሁ በመንግስት ኃይል ላይ ጥቃት ተፈጽሞ በዚህም ጉዳት አድርሻለሁ ብሏል። በመንግስት ወታደሮች ላይ 8 የሞት፣ 4 የቆስለኛ እንዲሁም ደግሞ 4 የነፍስ ወከፍ መሳሪያዎች በእጅ ገብተዋል ሲል ነው ያሳወቀው። ይሄ እንግዲህ ሪፖርቶቹ እንዳሉ የራሱ የድርጅቱ ናቸው። ሌላው መረጃችን ወደ እብናት የሚወስደን ነው። በእብናት ዛሬ እንግዲህ ማለዳ ጀምሮ ውጊያ እየተደረገ መሆኑን የሚገልጹ መረጃዎች ናቸው እየወጡ ያሉት። ቋሊሳ በነበረው ውጊያ ከሰዓትም በቡድን መሳሪያዎች ጭምር ታግዞ ቀጥሏል ተብሏል። ከደብረ ታቦር ወደ አካባቢው ተጨማሪ ኃይል ወርዷል። በጠዋት የደረሰው ጉዳት እንግዲህ በተወሰነ ዝርዝር መረጃዎች ወጥተዋል። ከሰዓትም በዲሽቃ በሞርተር የታገዘ ውጊያ ነው በአካባቢ እየተደረገ ያለው ተብሏል። በዚህ ቀጠና ተጨማሪ መረጃ እያደረሰን እንግዲህ የእቴጌ ጣይቱ ክፍለ ጦር ቃል አቀባይና የአማራ ፋኖ ህዝባዊ ድርጅት እንዲሁ የእቅድ ኃላፊ ፋኖ መልካሙ ጣሴ ይህንን ሪፖርት አድርሷል። ከፍተኛ ጉዳት ደርሷል። ከደብረ ታቦር ከእብናት ለሁለተኛ ቀን የተጨመረው ኃይልም እንደዚሁ እንግዲህ ክፍለ ጦር ኃይል ነው ያለው። በሁለት አቅጣጫ ወደ ቋሊሳ ቀጠና ቢገባም ከባድ ጉዳት አስተናግዷል። በትንሹ ከ38 በላይ የነፍስ ወከፍ መሳሪያ እንደዚሁ በፋኖ እጅ ገብቷል። እስካሁን ድረስ ገና ቆጠራ አልተጠናቀቀም። ከበባና ቆረጣ ውስጥ የገባ ኃይልም እንደዚሁ አለ። ለዚህ የሽፋን ለመስጠት ተጨማሪ ኃይል ከደብረ ታቦር እየመጣ ነው ሲል ነው እየገለጸው። አሁንም ውጊያው ቀጥሏል። በዚህ ውጊያ አንዲት እናት እንደዚሁ በሞርተር ተመታ ህይወቷ አልፏል። መኖሪያ ቤቶችም ጉዳት ደርሶባቸዋል። በሲቪሊያን በፋኖ አባላት ላይ የደረሰው ጉዳት እንደዚሁ በዝርዝር እየተጣራ መሆኑን ነው እንደዚሁ ጨምሮ እየገለጸው። ሌላው መረጃችን ወደ አርማጭሆ የሚወስደን ነው። ዛሬ ማለዳ እንደዚሁ ውጊያ ሲደረግባቸው ከነበሩት አካባቢዎች መካከል አርማጭሆ አሸሬ ዙሪያ፣ ሻኩራ 5 ቁጥር፣ ማሰሮ ዙሪያ ውጊያዎች ሲደረጉ ውለዋል። ሻንኩራ ተብሎ የሚጠራው አካባቢ ማለዳ 12 ሰዓት ጀምሮ የነበረው ውጊያ እስከ እኩለ ቀን ድረስ ቀጥሏል። በዚህም ከባድ ቁሳዊና ሰብአዊ ኪሳራ ደርሷል። ዝርዝር መረጃው አልታወቀም። በዚህ በሞርተርና በዲሽቃ የታገዘ ውጊያ ነው ሲደረግ የነበረው ሲሉ ነው መረጃዎቹ የገለጹት። ጠዋት በነበረው ውጊያ ሰላም አስከባሪና መከላከያ አባላት ላይ እንደዚሁ ጉዳት መድረሱን ገልጸዋል። በአሃዛዊ መረጃዎች እንደደረሰ ይቀርባል።
በፋኖ በኩልም እንደዚሁ ጉዳት እንዳለ ለማወቅ ተችሏል። እሱ እንግዲህ ዝርዝር መረጃው ሲጠናቀር ይደርሳል። ሌላው እንግዲህ ማሰሮ ዙሪያ በዚሁ አርማጭሆ የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃት ግን የደረሰው ጉዳት አልታወቀም ነው የተባለው። ሌላው ስማዳ እዚሁ ደቡብ ጎንደር የኳሳ ቀጠና አራተኛ ቀኑን የያዘ ውጊያ አለ። ዛሬ አልፎ አልፎ ተኩስ ይሰማ ነበር። የኮሩ አዛዥ ብርጋዴር ጀነራል ተሾመ ይመር ጭምር የተገኙበት ዘመቻ ነው በዚህ እየተደረገ ያለው። ዛሬ ከጉዳት አንጻር የደረሰ ጉዳት የለም። አልፎ አልፎ ግን የቡድን መሳሪያዎች ተኩስ ይሰማ ነበር ብለዋል። ይህ እንግዲህ ሶስተኛ ቀኑን የያዘ ውጊያ ነው። ለሰዓት የነበሩኝ አጫጭር መረጃዎች እነዚህ እንደመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ምናልባት በቀረጻ ሰዓት ከጀርባ ድምፅ እየገባ ከሆነ ለእሱ ይቅርታ ጠይቃለሁ። መልካም ጊዜ።